አንድ የታወቀ መድኃኒት ቀማሚ ጋር ውዬ ነው የመጣሁት።
እርግጠኛ ነኝ ለእሷ የሚሆን ቆንጆ መድኃኒት እንደቀመመልሽ።
በዛውም ጨርቋን አስጥሎ የሚያስከንፋት ነው።
ልናሳብዳት?
አዎ፣ ድምፅሽን ቀንሽ፣ ደግሞ ይህች ሰላቢ ድንገት እንዳትመጣብን። አሁን ይሄንን በጠላ እንሰጣታለን። ብን አርጎ አሳብዶ ነው የሚያስቀራት።
መቼስ የክፍለ ሀገር ልጅ ናት፣ ጠላ አልጠጣም አትልም። ግን ካበደች በኋላ
ስጋትሽ ገብቶኛል። ብቻ ይሄንን ግጥም አድርጋ ትጠጣል እንጂ ወፈፌ ከሆነች ካበደች በኋላ የማያውቋት ቦታ ማንም ሰው የማያገኛት ጠረፍ ላይ ወስጄ
ሀሳብሽ በጣም ጥሩ ነው፣ ግን ለአባዬ እሺ ምን እንለዋለን?
ድንገት ከቤት ወጥታ እንደጠፋች እነግረዋለሁ።
ለነገሩ በስልክ ከኛ ጋር ሰላም እንደሆነች ነግረዋለች። ስለዛ መጥፋቷን በእኛ ምክንያት ሊጠራጠር አይችልም። እማዬ ሙች smart ብዬሻለሁ።
ጠላው ይጠመቅ። ደግሞ ጠላውን ራሴን ቆንጆ አድርጌ የምጠምቀው።
ቆይ ለምንድን ነው የማለቅሰው? ማን ደስ ይበለው ብዬ ነው የማለቅሰው? አላልቅስም፣ አላልቅስም። ተቀይሮ ከአውሬ ባሰ ሆነብኝ።
ኑሐሚን እባክሽ ሳታለቅሽ የሆንሽውን ነገር ንገሪኝ።
ለምንድን ነው ለአንተ የምነግርህ? አንተም እኮ የዛ ጭራቅ ወዳጅ ነህ።
ማንን ነው? ኤደንን ነው?
አዎ ኤደን። እዚህ ምድር ላይ ከእሷና ከእናቷ ውጭ ሌላ ጭራቅ አለ? ሲመስለኝ ይሄንን እየፈለግሽ ነው።
ነይ።
ምን ነው ልጄ ማለት ከበደሽ? ለነገሩ ልጇን አሳብዳ ጠረፍ መሀል ላይ የጣለች እናት ልጄ ማለት ቢከብዳት አይገርመኝም።
ምን እያልሽ ነው?
ሁሉንም ነገር ሰምቻለሁ። ከዛች አውሬ ልጅ ጋር ያወራችሁትን በሙሉ ሰምቻለሁ። አንቺ ጭራቅ!
ና ይልቀቂኝ፣
እገልሻለሁ። እንደዚህ እንደተጫወትሽብኝማ አትቀሪም። አንቺ ጭራቅ ሰይጣን!
የእንጀራ እናቷ ስታሰቃያት ከቆየች በኋላ አሁን ላይ ግን የእንጀራ እናቷን ሴት አድርጋ ለመግደል እየታገለች ትገኛለች። ምክንያቱም እንዴት እንደዚህ ልታሳብጅኝ ትችያለሽ? ጭራሽ ለእኔ መድኃኒት ገዝተሽ መጥተሽ እኔን ለማሳበር ነው። ላባዬ ለካ እንደዚያ እያስመሰላችሁ ነበር። አትወዱኝም። እኔ እኮ እውነት የቀረባችሁ መስሎኝ ነበር በማለት እንግዲህ ኑሐሚን እጅግ በጣም ስትናገራት ነበረ። ምክንያቱም ያላደረገችውን ነገር ከአባቷ ጋር ማግጣለች ምናምን ብቻ ግን የተለያዩ ስሞች ሲሰጧት ነበር። ኑሐሚ ወደዚህ ቤት እየገባችው የራሷ አባት ወላጅ አባቷ ወደ እህቷና እንዲሁም ደግሞ ከእንጀራ እናቷ ጋር እንድትኖር አምቷታል። አባቷ አብዛኛውን ወደ ስራ ስለሚሄድ ከቤት ውስጥ የምትቀመጠው ከእንጀራ እናቷ ጋር፣ የእንጀራ እናቷ ግን እንዲሁም ደግሞ እህቷ እጅግ በጣም ስቃዮችን እያበዛችባት ትገኛለች። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኑሐሚን ተከታታይ ድራማ በክፍል እንግዲህ አሁን part ኡ ክፍል 3 ነው። በክፍል 4 ሁላችንም እንጓጉተን የምንጠብቀው ይሆናል። ላይ እጅግ በጣም አጓጊና ገና ስታዩት ደስ የሚል ድራማ ነው። በዚያ ላይ ደግሞ የምንወዳት እጅግ በጣም ማለት ነው የምናከብራት ሀንቾ ነች ተዋናይ ማለት ነው። በነገራችን ላይ ከዚያኛው ላይም እንደዚሁ ግፍ ላይ ነች፣ አሁን ላይም እንደዚሁ ማለት ነው። እዚህ ላይም እጅግ በጣም የምትሰቃይ ያው ከቡና ምንድን ነው ብቻ ግን ከውጭ አባቷ የወለዳት፣ እኔ ቃሉን እንትን ማለት መጠቀም ብዙም አልፈልግም እና ከውጭ የወለዳት ነች። ግን ደግሞ አሁን ላይ ወደ አባቷ ከቤተሰቦቿ ጋር አምጥቶ ከእህቷና ከእንጀራ እናቷ ጋር እንድትኖር በማድረግ ታሪኳ እንደዚህ ነው። እነሱ ግን ሌላ ቃላቶች ዲቃላ ምናምን እያሉ በጣም ብዙ መጥፎ ቃላቶችን እየተናገሯት ይገኛሉ ማለት ነው። ግን ደግሞ አባቷ ሲመጣ ደግሞ እነሱ ለእሷ መልካም እንደሆኑና ጥሩ እንዳደረጉላት እያስመሰሉ እናትና ልጅ እጅግ በጣም ይታያሉ ማለት ነው። ያ ማለት እንግዲህ ኑሐሚን ወደ እነሱ ቤት መምጣቷን በፍጹም ሁላቸውም አልፈለጉም። ግን ደግሞ እናትየዋን አባቷ አስጠንቅቋታል ማለት ነው። ምክንያቱም ይቺ ልጄ ነች፣ ስለዚህ ከኤደን ጋር ምንም የምለያት ነገር የለም፣ ኑሐሚንም እንድትቀበሏት እፈልጋለሁ። ካልሆነ ግን አንቺ ከዛሬ ስንት ዓመት በፊት የነበረው ስህተት ነው። ስለዚህ እሷንም በዚያን ጊዜ ነበረ የተፈጠረችው። ስለዚህ ግዴታ መቀበል አለብሽ በማለት እንግዲህ ያው የእንጀራ እናቷ እንድትቀበል አድርጓታል። ግን ደግሞ አባት ሳያቅ እጅግ በጣም ኑሐሚን እያሰቃዩት እናትና ልጅ ማለት ነው እያሰቃዩት ይገኛሉ ከእሷ ጋር በሆኑበት ሰዓት ማለት ነው። እንዲሁም ደግሞ አባቷ ሲመጣ እጅግ በጣም ለሷ መልካም እንደሆኑና ጥሩ እንደሆኑ እያስመሰሉ ይገኛሉ ማለት ነው። ግን ደግሞ ኑሐሚ አሁን ላይ ነቅታለች። ለሷ እጅግ በጣም መጥፎ እንደሆኑና እንዲሁም ደግሞ እሷን አሳብደው እንደሚተዋት ማለት ነው። እናትና ልጅ ሲማከሩባት አብዳ እንድትሄድ በማድረግ እንደገና አባትየው ሲጠይቃቸው በቃ ወታ ሄዳለች ምናምን እንደዚህ እያሴሩ ባሉበት ሰዓት ነበረ። ይህን ሁሉ ነገር እናትና ልጅ እያሴሩ ባሉበት ሰዓት አጠቃላይ ያለውን ነገር ሰምታለች። የተቀየረች እና ጥሩ የምታስብላት በመስመል እንግዲህ የእንጀራ እናት ቀረብ እያለች ነበረ። ግን ደግሞ ኑሐሚ ሁሉን ነገር ሰምታ ነበረ። የኤደን ፍቅረኛ ነው እና ለብሩኬ ራሱ ኤደን ስለ ናሆሚ እጅግ በጣም መጥፎ መጥፎ ነገር ነበር የምትነግረው። ግን ደግሞ ብሩኬ እጅግ በጣም ይረዳታል ማለት ነው። እሷን ቀረብ ብሎ ምን ሆኖች ነው ለማለት ለመጠየቅ ችሏል። እንደውም ያለውን ነገር ስትናገር ነበረ። እህቴና እንዲሁም ደግሞ የእንጀራ እናቴ እንደዚህ በእኔ ግፍ አድርገው ጭራሽ አሳብደው ሊጥሉኝ እንደዚህ መድኃኒት ገዝተዋል በማለት እንግዲህ ሁሉን ነገር ስትነግረው ነበር። ከነገረችው በኋላ ግን ለምንድን ነው አንተስ የዚያች የጭራቅ ጓደኛ አይደለህ ወይ? ለምን ላንተ እነግርሃለሁ እያለች ስትጮህበት ነበረ። እሱ ግን እኔ እሷ ትወደኛለች እንጂ እኔ ምንም አልወዳትም፣ ግን ደግሞ ስለ አንቺ ሲነግሩኝና ሲያወሩት የነበረው ፈጽሞ ትክክል አይደለም። እነሱ እንዳሉት አንቺ አይደለሽም ማለት ነው። ግን ደግሞ እጅግ በጣም መጥፎ እንደሆንሽ ምናምን ነበር ሲነግሩኝ የነበረው በማለት እንግዲህ ያው ለናሆሚ ሲነግራት ነበረ ማለት ነው። እና በነገራችን ላይ ኤደን ስትነግረው ራሱ ምንም አያምንም ነበረ። ምክንያቱም አንቺ እንደምትዩ እንኳን የሆነች ልጅ አይደለችም ጨዋ ነው የምትመስለኝ እያለ ሲናገራት ነበር ማለት ነው። እና ኤደን ያው ኑሐሚን ሲቀርባት ራሱ አሁን ላይ እጅግ በጣም አትፈልግም። ጭራሽ ከመጣሽ በኋላማ እኔን ትቶኛል እያለች ለእናቷም እያወራች ነበረ። እናቷም እንግዲህ መድኃኒት ገዝታ ለናሆሚ ለማሳበድ ወይንም ደግሞ ከቤት ለማስወጣት ብቻ ግን አባቷ ወደ ቤት ስላመጣት ልጅቷ ተማራ ኑሐሚን ተማራ እንድትወጣ ፈልገዋል። እንደ ሰራተኝነትም ማለት ነው። ሁሉን ነገር እንድትሰራ ሁሉን ነገር እንድታደርግ በቃ እያሰቃዩት የሚገኙት እዚህ ቤት ተባራ ብን ብላ ትጠፋለች አባት ሳያቅ የሚለውን ነገር ስለያዙ እናትና ልጅ እንግዲህ ተያይዘዋታል። በስተመጨረሻም እንግዲህ ኑሐሚ ሁሉን ነገር ስለሰማቻት ያው የእንጀራ እናቷን አንገቷን እዛ ማለት ነው ለምንድን ነው እንደዚህ የምታደርጊኝ በማለት እያስጨነቀቻት እያለ ነው እንግዲህ ፓርቱ ያለቀው። በክፍል 4 እንግዲህ ሁላችንም ጓጉተን የምንጠብቅ ይሆናል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በጣም ደስ የሚል ድራማ ነው። ኑሐሚን ብላችሁ search ስታደርጉ ይመጣላችኋል። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።